የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ፣
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ፣
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን ድንጋይ ፈልጠን አለት።
ተመልካቾቻችን እንደምን አላችሁ? እንዴት ናችሁ? በቅድሚያ እንኳን በትላንትናው ዕለት ለተከበረው ዛሬም ለሚከበረው ለገና በዓል አደረሳችሁ እያልኩ በቀጥታ ወደ ዝግጅታችን ይዣችሁ እገባለሁ። ዝግጅታችን ማማ ሁልጊዜም እንደሚያቀርበው ውይይቶችን እናደርጋለን። ከኔ ጋር ለመወያየት ሁለት ወንድሞችን ይዤ ቀርቤያለሁ። ሁለቱም የዚህ ቤት ባለቤቶች ናቸው ማለት ይቻላል። ስለዚህ በተለይ የጀርባ አጥንታችን የቴክኒክ ክፍሉ ከኔ ጋር ነው። እንደገና አንተነህም የሁል ጊዜ አብሮ ተወያያችን ነውና እሱም ከኔ ጋር ነው። አጠቃላይ በዛሬው ዕለት የምናነሳቸው በርካታ ነጥቦችን የምናነሳበት በተለይ ወቅታዊ ሁኔታና የጸረ አማራው ሴራ መጋረጃው ሲገፈፍ በሚል የመወያያ ርዕስ የምናነሳቸው ይሆናሉ ማለት ነው። በአጠቃላይ ይሄንን ውይይት ከማስጀመሬ በፊት ማማ ምንድን ነው? ስለ ማማ ዓላማችን ብለን የተነሳንበት ከአንድ ዓመት በፊት ምን ብለን ነበር የሚለውን ዛሬም ለእናንተ እያስገነዘብን መሄድ ስላለብን ምንድን ነው ማማ፣ ዓላማው ምንድን ነው፣ ምን ለማድረግ ነው የሚሉ አሉ። ይህንን ሰምተን እንመለስና ወደ ውይይታችን እንሄዳለን።
በቅኝ ግዛት ዘመን ኢትዮጵያን ለማፍረስ ወይም ስሟን ቀይሮ ህዝቡን ነጣጥሎ ለመግዛት በአማራ ህዝብ ላይ በኦርቶዶክስ ቤተክርስቲያንና ዘውዳዊ ስርዓት ላይ በተለያየ መንገድ ዘምተው ለማጥፋት አልቻሉም ነበር። ዘረኛና የጠባብ ፖለቲካ አራማጆች አማራን በጠላትነት ፈርጀው የውጭ የጠላት አጀንዳዎችን ተቀብለው ሲተገብሩ በተለይም በአማራው ላይ የዘር ጭፍጨፋ ሲካሄድበት ዓመታት ተቆጥረው አሁን ባለንበት ደረጃ ላይ ቆመን አለን እንላለን። ይህ ሁሉ የሆነው ወይም እየሆነ ያለው አማራው ከከፍታው ላይ በመውረዱ ነው። አጠቃላይ የሚፈጸመውን ግፍ ግንዛቤ ውስጥ በማስገባት ማማ የመወያያ መድረክን ተጠቅመን ለህዝባችን ከፍታ አስተዋጽኦ ለማድረግ ተነስተናል። ማማ ታሪክን፣ ዘረኝነትን፣ ጠባብነትን፣ ማህበራዊ እና ኢኮኖሚያዊ ፍትህ፣ መንግስትን፣ ፖለቲካ፣ ክልልና የህልውና ጉዳይ፣ ሰንደቅ ዓላማችንና ኢትዮጵያ ላይ ያተኮረ እውነት እውነቱን ለውይይት ያቀርባል። የማማ ተሳታፊና ተከታይ እንዲሆኑ ግብዣችን ነው። ማማ የመወያያ መድረክ።
ተመልካቾቻችን እንግዲህ ስለ ማማ ጉዳይ እንደሰማችሁት ነው። ብዙ ማለት አሁን ዛሬ አልፈልግም። የምናነሳቸው ነጥቦች እጅግ እጅግ ወቅታዊና አማራውን በአጠቃላይ ከሴራው ጀርባ ብዙ ነገሮች ሲከናወኑ የቆዩ ቢሆንም በየጊዜው አዳዲስ የሆኑ አማራውን ለ30 ዓመት ወደኋላ የጎተተ፣ በ30 ዓመት ውስጥ መስዋዕትነቱን ያስከፈለ፣ በ30 ዓመት ውስጥ እልቂቱን ተጋፍጦ እስካሁን ድረስ በሚችለው መጠን እልቂቱን ለመቀነስ ትግል እያደረገ የሚገኝ ህዝብ ቢሆንም በዚህ ዙሪያ ላይ ምን እየተከናወነ ነው የሚለውን የጸረ አማራው ሴራ መጋረጃው ሲገፈፍ የሚለውን በዚህ ሁለቱን ተወያዮችን እየጋበዝኩ ቀጥታ እስቲ ወደ ማን ከማን እንደምጀምር እናንተን ማስተዋወቅም ስለማያስፈልግ ነው። ቀጥታ ወደ ውይይታችን እንግባ ብዬ ነው። እንኳን አደረሳችሁ። ለማንኛውም
እንኳን አብሮ አደረሰ።
ይገባኛል። በተለይ የኢትዮጵያንም ጉዳይም ይሁን የአማራ ህዝብ አጠቃላይ በ30 ዓመት ውስጥ የተከናወነበትን ሴራ የተሰራበትን ግፍ ስታገናዝቡ ወይንም የሚያገናዝበው ሁሉ ይህን ከትንሽ እስከ ትልቅ ይህን ጉዳይ የሚያውቅ ሁሉ በዚህ በትላንትናው ዕለት አሳዛኝ የሚባሉና አስደሳች የምንላቸው በሐሰት የታሰሩ ሰዎች አሉ። እነዛ በሐሰት የታሰሩት ለሌሎች እንደ መሸፈኛ ተደርገው የቆዩት እንደነ እስክንድር አይነቱ አይነት ሰዎች አሉ። እነሱ ያለ አበሳቸው በእስር ቤት በነፃነት እንናገር ባሉ፣ በነፃነት በሚያደርጉት ነገር ምንም አይነት ወንጀል ባልፈጸሙ ሰዎች ስርዓቱ እንደፈለገው በፈለገው መንገድ የሚያደርገው ስለሆነ እነሱ ታስረው ቆይተዋል። ፈታን ብሏል። ወንጀለኞች ግን ህዝብን እንደ ህዝብ ፈርጀው በቀጥታ ሲያጠፉ የነበሩና መጨረሻም ላይ ይሄ ስርዓት ይሄ መንግስት አይ አስወግጃለሁ ብሏቸው እንደገናም ተመልሰው በተለይ የሰሜን ጦርን እንዴት አድርገው እንደደበደቡት፣ አማራው ለ30 ዓመት የሚገደል ነው። የሰሜን ጦርን ደግሞ እንዳልነበረ አድርገው ያደረጉ ሰዎችና አሁን እስካለንበት እስከ ሰሜን ሸዋ ድረስ ወረራውን በተፈጠረበት፣ ሸዋ ስንል ሰሜን ሸዋን ለማሳየት ነው እንጂ ሸዋን ነው። እስከ ሸዋ ድረስ ወረራው የተከናወነበትን ሁኔታ አይተናል። ይህን ለዚህ ወንጀለኞች በሙሉ ተፈተዋል። ወንጀለኞች የሚፈቱባት አገር ነች። የአንድን ህዝብ የአማራ ህዝብ እልቂትን ከምንም ግምት ውስጥ ያላስገባ እንዴት አያችሁት? እንዴትስ ገመገማችሁት? እናንተ የነገው ትውልድ እጅግ ግንባር ቀደም ፊት ተራማጆች ናችሁና በምን ደረጃ ነው ያያችሁት? ከማን ልጀምር? እሺ አንተ።
በጣም ጥሩ፣ አመሰግናለሁ። የማማ ሚዲያ አባላትንና ሰራተኞችን፣ መላው የኢትዮጵያን ህዝብ እና ወገኔን የአማራን ህዝብ እንኳን ለኢየሱስ ክርስቶስ የልደት በዓል አደረሳችሁ እላለሁ። ቅድሚያ እንኳን አብሮ አደረሰን። በመቀጠል ያነሳኸው እንግዲህ የተነገረን የተፈጸመ ነው። ጸረ አማራዎች ከእቅዳቸውና ከፕላናቸው በጀት መድበው የሰው ኃይል መድበው ካቀዱት ውጭ አይደለም እየተንቀሳቀሱ ያሉት፣ በእቅዳቸው ልክ ነው እየተንቀሳቀሱ ያሉት። እና ይሄ የዚህ እቅድ አስፈጻሚዎች፣ የዚህ እቅድ ተግባራዊ አድራጊዎች የአማራን ህዝብ በማታለልና ከመስመሩ በማስወጣት በማይሆን ተስፋና በማይሆን ህልም ውስጥ ቅዠት ውስጥ እንዲገባ እያደረጉ የማይሆንና ጊዜውን የማይመጥን የማይደረግ ነገር ታምራዊ ነገር እየነገሩ አማራውን ለዚህ ያበቁት ናቸው ለመጀመሪያ ተጠያቂዎች እንጂ ጸረ አማራዎች የኦሮሙማ ብልጽግና አመራሮች ወይንም የህወሓት አመራሮች ወይንም ደግሞ ይሄ ኢዜማ የሚባል የነ ብርሃኑ ነጋይና አንዳርጋቸው ጽጌ ስብስብና ሌሎች ጸረ አማራዎች ሳይሆኑ ይሄ አማራው ላይ አክቲቪስት ሆነው፣ አማራው ላይ መሪ ካድሬ ሆነው፣ አማራው ላይ አንቂ የምሁራን መማክርት የሚባል፣ የአማራ ወኪል ነን አማራ ብሔራዊ ንቅናቄ ተብሎ የተቋቋመ አብን የመሳሰሉት ናቸው የመጀመሪያ ተጠያቂዎች። ትኩረት እንዲሰጠው ስለምፈልግ ነው። ለምን አማራው ያለውን ሁኔታ ወቅታዊ ሁኔታ እንዳይተረድቶ የሚደረገውን ድራማና ይሄ ጸረ አማራ ሴራ አማራን የማጽዳት የማዳከምና ጨርሶ የማጥፋት፣ ከዛም አማራው ሲጠፋ ኦርቶዶክስ ትጠፋለች፣ ኦርቶዶክስም ከነ አማራ ከጠፉ ኢትዮጵያን ከተፈለገ ይበታተናል፣ ካልተፈለገ ደግሞ አዲስ ማንነት የሚፈጠር እንደሚደረገው እንግዲህ እንደምናየው ሁሉ የሚደረገው ነገር ይደረጋል ማለት ነው። እና በዚህ ምክንያት የህወሓት ጸረ አማራ ፋሽስት እንግዲህ መስራቾች፣ ጸረ አማራና ጸረ ኢትዮጵያ መስራቾች በዚህ ጦርነት ከተባለ ጀምሮ ይሄ የሰሜን ዕዝ የሚባለውን የመጀመሪያ የህወሓትን ሲያገለግል የኖረ ሰራዊት በኋላም የኦሮሙማ ብልጽግና የተቀየረበትን ምስኪን ኢትዮጵያዊ እንዲጨፈጨፍ፣ በተለይ ደግሞ አማራ አመራሮች እና አማርኛ ተናጋሪዎች የመሀል ሀገር ሰዎች የኢትዮጵያ ተቆርቋሪ የሆኑትን በተኙበት ታርደው እንዲጨፈጨፉ ተደርጎ ወደ ጦርነት ከተገባ በኋላ ያ ሁሉ መስዋዕትነት፣ የሰው መስዋዕትነት፣ የሀብት መስዋዕትነት፣ የተቋማት መውደም፣ የመሰረተ ልማቶች መውደም፣ የሰብአዊ ቀውስ እንግዲህ አስገድዶ መድፈርን፣ የእምነት ተቋማትን ማውደምን፣ መዝረፍን፣ ማፈናቀልን እና በሚሊዮን የሚቆጠሩ ህዝቦች ለረሃብና ለችግር ተዳርቀው ለበሽታ ተጋልጠው ለዚህ ያበቃውን ኃይል ነው እንግዲህ እየፈቱ ወደ እርቅ እንሄዳለን የሚባለው። ይሄ ነው እንግዲህ መጋረጃው ማለት። እስካሁን ድረስ ለፍትህ ወንጀለኞች ምናምን እየተባለ ሲነገር የነበረው ተረት በሙሉ መጋረጃ ነበረ ማለት ነው። ያንን ገለጡና የሚፈልጉት ደረጃ ላይ አማራው ወደ 30 ዓመት እና 40 ዓመት ተመልሷል ከተባለ በኋላ ያንን ሁሉ ህዝብ ካስጨፈጨፉ በኋላ እነዚህን ወንጀለኞች ለቀቋቸው። እነ ጀዋር መሐመድ በሁለት ዙር ነው። አንደኛ በአንድ አርቲስት በሀጫሉ ሁንዴሳ ሞት ምክንያት ራሳቸው አስገድለው ራሳቸው አማራውን አስጨፈጨፉት። ቤት ተዘግቶበት አማራ ተቃጠለ። ሁለተኛ ጀዋር መሐመድ ተከበብኩ ብሎ የኢትዮጵያ ኦርቶዶክስ ቤተክርስቲያንና አማራን አርሶ አደሩን አስጨፈጨፉ እና እነዚህን ሰዎች ነው እንግዲህ ከእስር የለቁት። እነ በቀለ ገርባ ማለት ልክ ጀርመኖች አይሁዶች ላይ ሲያደርጉት እንደነበረው ቅስቀሳ ከአይሁዳውያን ጋር እንዳትገበያዩ፣ በአይሁዳውያን ጋር ሰላም እንዳትባባሉ፣ የአይሁዳውያን የንግድ ተቋማትና መኖሪያ ቤት እየለያችሁ ምልክት አድርጉ እየተባለ ሲቀሰቀስ እንደነበረው ያንን መጽሐፍና ያንን መርህ አንብቦ ከአማራ ጋር በአማርኛ እንዳትነጋገሩ፣ እንዳትገበያዩ፣ በምንም ነገር ግንኙነት እንዳታደርጉ እያለ ሲቀሰቅስ የነበረን የዘር ማጥፋት ወንጀል ጥሪ ሲያደርግ የነበረን ሰውዬ ነው ዛሬ የለቀቋቸው። እና ይሄ መጋረጃው መገለጡን ትክክለኛ እንደውም ጥሩ አርስትና ጥሩ እንትን የሰጠኸው መጋረጃውን ነው የገለጠው። እና ይሄ መጋረጃ የሸፈነው አማራ ላይ መጋረጃው ጠንክሮ እንዳይታይ በቃ ምንም ጨለማ ነገር ድፍን አለት ድንጋይ ግንብ የሆነ መጋረጃ እንዲሆን ያደረገው ይሄ አማራው ላይ የተሰለፈው አክቲቪስት ነኝ የሚለው፣ አማራው ላይ ያለው ይሄ የአዳሪው ከዚህ የጸረ አማራው ብአዴን ጋር አዳሪ የሆነው የምሁራን መማክርትና እንግዲህ ካድሬው በኋላም ደግሞ ያቋቋሙት አብን ብለው ያቋቋሙት የፖለቲካ ፓርቲ ነው። እንግዲህ ይህን መጋረጃ ምንም የማያሳይ፣ ምንም ቀዳዳ እንዳይኖረው፣ ብርሃን transparent እንዳይሆን ያደረጉት እነዚህ አካላት ናቸው እና ይሄ ነው የተገፈፈው ዛሬ። እና እነሱ እንዳሉት አማራን ወደ 40 ዓመት መልሰነዋል፣ አማራን ጨፍጭፈን አጥፍተነዋል እንዳሉት ግን አይደለም። አማራ ይነሳል ዛሬም። ያለውን ሁኔታ ማየቱ በጣም ጥሩ ነው እና ነገሩ ምን እንደሚሆን አብረን ሁላችንም የምናየው ይመስላል። ይሄን ይመስላል እኔ የምገልጸው ሁኔታ አቶ ስባሉ።
እሺ፣ አመሰግናለሁ አንተነህ። አዎ፣ አሳዛኝና በሳጭ ጉዳይ ነው። ለብዙዎቹ የአማራ ኤሊቶች የሚያሉ የሚቀልዱበት የአማራው elite እጅግ ከዚህ የበለጠ ህዝቡ ኢትዮጵያ ውስጥ አገራችን ውስጥ ያለው ህዝብ ህዝብ ነው። አማራው አማራ ነው። የሚደርሰውን ነገር ሁሉ መከራ ለ30 ዓመት ተቋቁሞታል። Elite ኡ ግን ምን አይነት ወይንም ልሂቃን፣ የአማራ ልሂቃን የሚባለው ግን ምን እንደሆነ በታሪክ ይሄ ሞቱ ነው እኔ ብዬ አምናለሁ። በታሪክ ምን ያህል የሞት ሞት መሆኑና አብይ እንዴት እንደሚቀልድባቸው አገር ውስጥ ያሉትንም በውጭ ሀገር ያለውንም እንዴት እንደሚቀልድበት ማሳያ ነው ብዬ ወስደዋለሁ። ወደ ፈለቀ ልምጣ። ፈለቀ፣ እንዴት አየኸው ይሄንን አጠቃላይ ሁኔታ?
አዎ፣ ምንድነው ብዙውን ነገር አንተነህ ገልጾታል። ግን ምን መሰለህ፣ አሁን እኔ የማየው ጥሩ ነው ተገልጿል። አይ እንደ ርዕሱም ጥሩ ነው፣ በግልጽ መምጣታቸው ጥሩ ነው። አሁን እነሱ እንደሚያስቡት እንግዲህ አንተነህ እንዳለው አማራን መተናል፣ ምንም የተደራጀ ኃይል የለውም፣ ንቀትም ነው ህዝቡን፣ ስለዚህ ምንም አያመጡም አይነት ነው። ሁለተኛ አንተነህ ከገለጸው ውጪ አማራው እንግዲህ አልነቃ ብሏል። ይሄ ምልክቶች ናቸው። ወልቃይትንም ነገ እንደሚሰጡ ምልክቶች ናቸው። Already ራያን ሰጥተዋል። ድንበር ተብሎ የተመለሱት የድሮ አማራ የአሁኑ አማራ ክልል በመንግስት በሚያውቀው ነው። ስለዚህ አማራው በእውነት ግራ ይገባኛል። እንደ ህዝብ ነው የተናቀው። እንደ ህዝብ ማለት ነው። ምንድን ነው እሺ አሁን እነኚህ ሰዎች ምንድን ነው ያላደረጉት ነገር? አብዲሌ ለምንድን ነው ታስሮ እስር ቤት ያለው? እሺ አብዲሌ፣ የጦር መኮንኖቹ ምን አድርገው ነው ከዚህ በላይ የአማራ የጦር መኮንኖች ማለት ነው። እና እኔ እውነት ለመናገር እንግዲህ አላይም ላለው ተደፍኖብኛል ላለው ጥሩ መገለጫ ነው። አማራ እንደ ህዝብም መሪ እንደሌለውም ማሳያ ነው። ይህን ያህል ውድመት የደረሰ አማራ ላይ ነው ውድመት የደረሰው። በከፊል በተወሰነ ደረጃ አፋር ላይ የተወሰነ ነገር አለ፣ ብዙም አይደለም፣ የተወሰነ ነገር አለ። ከአማራ አንጻር ስናይ የተወሰነ ነገር። ስለዚህ መሪ የለውም ይሄ ህዝብ። ማሳያው ይሄ ነው። ቁንጮዎቹ የዚህ እንትን ዲዛይነሮች፣ የዚህ ጦርነት ዲዛይነሮች እንደ እንትን ደግሞ አሁን ወታደሩ ለምንድን ነው የሚዋጋው? ለምንድን ነው የሚዋጋው? አሁን ከዚህ በኋላ በምን ሞራል ነው የሚዋጋው? ምን ብሎ ነው ጦርነት የሚዋጋው? እነ ደብረ ጽዮንን ወይስ Just ሲመጡ ዝም ብሎ እየተከላከለ የአብይን ስልጣን ነው የሚያስጠብቀው። ዘላለሙን እየሞተ ማለት ነው። የሰው ነፍስ እኮ ነው። ወታደርም ሲሆን ነፍስ ነው እኮ። እየሞተ just የአብይ ስልጣን ነው የሚያስጠብቀው። እነ መዓዛ ታዲያ ምንድን ነው ያጠፉት? አሁን እነ መዓዛ መሐመድ ምንድን ነው የአብይ ስልጣን ነው፣ ልክ ነው። እና ለምንድን ነው የሚታሰሩት? አሁን ወደ አማራ አንጻር ስናየው እንደ ህዝብ የአማራ ህዝብ የለም የሚያስበላው የለም። እነሷን የአማራ ህዝብ የለም ብለው ነው የሚያስቡት። ምክንያቱም ቅድም እንደገለጸው እነ ጀዋር መሐመድ እነ በቀለ ገርባ በአማራ ላይ ምን ያህል ነገር የሰሩ ሰዎች እንደሆኑ ነው የሚታየው። እነኚህ ሰዎች በቀላሉ ማለት ነው። ስለዚህ የአማራ ደም ምንም ትርጉም የለውም፣ ሊያሳስርም አይችልም። እንደ ህዝብ አማራ መሪ የለውም። ይሄ የሚያሳየው ነጥብ። ሁለተኛ ነገር ደግሞ አማራም የለምም የሚል ትርጉም ነው ያለው። ስለዚህ በደንብ እንግዲህ አላይም ላለው ማለት ነው በደንብ የሚታይ ነው። እንደ ኢትዮጵያም ደግሞ ኢትዮጵያ ብለው ብዙዎቹ በቅንነት ከተለያየ ቦታ የተቀላቀሉ ጦርነቱንም የተሳተፉ አሉ። በኢኮኖሚ በገንዘባቸውም የሚደግፉ አሉ። ይሄ እንደ አገርም ውርደት ነው። እንደ ሀገርም ማለት ነው። ከአማራ ወጣ ስንል እንደ ሀገርም ውርደት ነው። እና ግን እኔ ማተኮር የምፈልገው ጉዳቱ የደረሰው ብዙ ነገሮቹ ያሉት አማራ ላይ ነው ሸክሙ ያለው እና ተወጣው፣ የራስ ጦርነት ነው፣ ወደዛ ተወጣው። ግን አሁን የሚያሳየው tactically ከህወሓት ጋር አንድ መሆናቸው ነው። ሰውየው ከትላንት ወዲያ ነው የገለጸው እንደሚለቃቸው። አሁንም የመደራደሪያ ነጥባቸው ወልቃይት ነው የሚሆነው፣ ተደራድሮ እንደሚመልስ ግልጽ ነው። አማራው የለም የሚል ትርጉም ነው። እኔ በዚህ መንገድ ነው የማየው።
በጣም ፈለቀ ትክክል ነው። ሁለታችሁም እየገለጻችሁ ያላችሁት። እኔ በጣም የሚገርመኝ የመከላከያ ትግራይ ላይ የተጨፈጨፈው መከላከያ እና እንደ ሀገር ካየነው የመላው ኢትዮጵያ የመከላከያ ውስጥ ያሉ የመላው ኢትዮጵያ ልጆች ናቸው። እነዛ የተጨፈጨፉት ትግራይ ላይ ሰቆቃውን ያዩት ስቃውን ያዩት ምንድነው በመኪና እስከ መደምሰስ እስከ መጨፍለቅ ድረስ የታየበት ሁኔታዎችን አይተናል። ስለዚህ ያ ህዝብ ያ ሰራዊት ተጨፍጭፏል። እየተለየ በተለይ አማራው እየተለየ ተጨፍጭፏል። ይሄ አማራ ስለሆነ ነው ማለት ነው። የኢትዮጵያ መከላከያ ከሆነ ይታዘንለት ነበር። የኢትዮጵያ መከላከያ መሆን አማራውን አያድነውም። ተጨፍጭፏል። ተለይቶ አማራው በሰሜን ውስጥ ያለው የሀገር መከላከያ ተጨፍጭፏል። ለዛም ተብሎ ጦርነት ተከፍቷል። ወንጀለኞች ናቸው። ወንጀለኞች ከሆኑ እነ ደብረ ጽዮን አሁን ምን አጠፉ ነው? እኔ ከአንድ እህታችን ያለቀሰች የተናገረችው እነ ደብረ ጽዮን ለምን ያስፈልጋል መናገር? እነ ደብረ ጽዮንን ምን አደረጉ? ለምን አይተዋቸውም? እነ ደብረ ጽዮንን እንደፈለገው ለምን አይሆኑም? ምን አደረጉ? በቃ ከዚህ የበለጠ እንደዚህ ከሆነ ጦርነት የሚታወጀው ተብሎ ብላ እስከ ማለት ነው የደረሰችበት። እና እንዲህ አይነት እጅግ በአማራው ንቀት ያልከው ተናግሬያለሁ። የገበሬው ወይንም ወጣቱ ምንም ከአቅሙ እና ይሄ ወደታች ያለው ሰራተኛ ከካድሬው ውጭ ወደታች ያለው ሰራተኛ ኑሮም ስለሚያስቸግረው፣ የቤተሰብ ኃላፊ ስለሚሆን፣ ቤተሰቡን ማብላት ስለሚቸግረው ቢናደድም ቢቃጠልም ሁኔታውን እያየ የሚያልፍበት አይነት ሁኔታዎች ናቸው ያሉት። ምክንያቱም ድሃ አድርገውታል። የሚመካበት መሪ የለውም። አማራው የሚመካበት የሚያስተባብረው መሪ የለውም። አንድ መሪ የለውም። የአማራ በስልጣን እርከን ውስጥ ያሉት መሪዎች ይኸው ወንጀለኞችን ተንከባክበው እንትን የሚያደርጉበት ነው፣ እንደዚህ የሚፈቱበት ነው። ወንጀለኛ ያልሆኑትን ግን አሳስረው እንደፈለገው የሚጠቀሙበትና ወንጀል የሌለባቸውን የሚያስሩና የሚያሳድዱ ናቸው። ስለዚህ ወንጀለኞች በወንጀላቸው ልክ የፈለገውን ኢትዮጵያን ዘርፈው አማራን ጨፍጭፈው የፈለገውን አድርገው በሰላም በፍጹም የመኖር በሰላም የመኖር እንትን አላቸው። ስለዚህ ዳኛውም እነሱ ናቸው፣ ፍትህም ሰጪ እነሱ ናቸው። ሁሉንም አድራጊ እነሱ ናቸው። ስለ ፍትህ ያወራል አብይ። ፍትህ በሚገባ የሚገርም ነገር ነው እና ከውጭ ሀገር የሄደውም አለ። ከውጭ ሀገር የሄደው ይሄ አሁን ሰሞኑን ዲያስፖራ ምናምን እየተባለ የሚባለው ምን አይነት ሰዎች እንደሆኑ ብዙ መረጃዎች አሉ። ሌሎችም ያወጡታል። መረጃው ምንድን ነው? አንደኛ በእምነት ደረጃ ከአብይ ጋር ወዲያ ወዲህ ማለት የሚፈልጉት፣ ተጠቃሚ እንሆናለን የሚሉት፣ ሌላው የኦሮሙማ ሰዎች፣ ሌላው ይሄ አማራ ሻንጣ ተሸካሚው፣ ይሄ ልክ እንዳሁኑ ይሄ እንደ ሊቃኑ ምንም ባዶ የሆነ ምንም ነገር የሌለው እስካሁን በ30 ዓመት ውስጥ ሲጨፈጨፍ በቃ አንተ አይመለከትህም ብሎ ራሱን መከላከል የሚችልበትን አቋም ያልያዘ የአማራ ልሂቃን፣ ይሄ አጨብጫቢ በየአዳራሹ የሚያጨበጭብ አማራ፣ እነሱ ስራቸውን እየሰሩ confuse ወይንም convince አድርገነዋል እያሉ የሚፈጽሙትን ነገር፣ ብልጽግናን ያቋቋምነው ለዚህ ነው እያሉ በትክክል በምስጢር የወጣውን ነገር እየነገሩ እንዲህ እናገኘው ተሻገርን የመሳሰለ ሰዎች ጥሩ አይነት ነገር ፊት ለፊት የሚያመጧቸው አሽከሮች አሉ። ሌሎችም በሙሉ ብአዴን። እንግዲህ አማራው ምንም ነገር የለውም። እንዴት ነው ይሄ ነገር? እንዴት ነው ይሄ ህዝብ ምን ነካው? ወደ አንተነህ ልሂድ። ምንድን ነው ይሄ አይነት ሁኔታ? እንዴት ነው ይህን ያህል ግፍ? አይበቃም ወይ ይሄ ግፍ?
አዎ፣ በእርግጥ ያስብላል፣ በትክክል ያስብላል። ግን ይሄ የአማራው ምን ብዬ ነው የምገልጸው? የአማራው ልበ ሙሉነት ወይንም የአማራው ይሄ ትልቅ ትከሻ፣ ችግርን መሸከሙ፣ ከልክ ያለፈ ትዕግስት፣ ከልክ ያለፈ ይሉኝታ ምናምን አማራ ነኝ የሚለውን ሁሉ አማራ እንዳልሆነ ያየበት ነው። አሁን ይሄ መጨረሻ ደወል ነው እንግዲህ ለአማራ ህዝብ የሚደረገው ነገር ሁሉ በዚህ ሲባል በዚህ ሲሸነገል ሲያጭበረብሩት አማራ ያልሆኑት እንደነ ታማኝ በየነ፣ እንደነ አበበ በለው፣ እንደነ ይሄ ብአዴን የሚያሰልፈው በሙሉ ቅጥረኛ ከሀገር ውስጥ ጀምሮ አክቲቪስቱ እነ ቹቹ አለባቸው፣ እነ ጋሻው፣ እነ የአብን አመራር በሙሉ፣ እነ ጌታቸው ሽፈራው ምናምን ይሄ አክቲቪስት ነኝ እያለ የሚሞነጫጭረው በአማራ ስም የሚንቀሳቀስ ጸረ አማራ መሆኑን አሁን አየ። ምክንያቱም ብአዴንን ከወደቀበት አንስቶ ለዚህ ያበቃው ይሄ አክቲቪስትና ይሄ አባላት ነው። ብአዴንን ከጉድጓድ ከቀብር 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 ከጉድጓድ ላይ የመለሰው አብን ነው። ከብአዴን ጋር በስድስት ነጥቦች አብረን ልንሰራ ነው ብሎ አብን የመለሰው። እና እነዚህን ድራማ የሚቆምሩትን አማራን ለማጥፋት ሴራ የሚሰሩትን በእቅዳቸው ልክ በኢትዮጵያ በጀት even አማራው በሚከፍለው ታክስ ኢትዮጵያ ውስጥ ማን ታክስ እንደሚከፍል አማራው፣ ጉራጌው፣ ሲዳማው ውጭ እንጂ ሌላ ማንም አይከፍልም። እና በዛ ገንዘብም እቅድ አውጥተው አማራውን እያጠፉ፣ አማርኛ ተናጋሪውን እያጠፉ፣ ኦርቶዶክስ ቤተክርስቲያንን እያወደሙ ኢትዮጵያን ለመበታተን እና Oromized የሆነች ኢትዮጵያ ለመክፈል የሚደረገው ሴራ ከህወሓትም ጋር እንግዲህ ተስማምተው ጨርሰው ከሌሎች ጸረ አማራ ኃይሎች ጋር እነዚህንም ሁሉ ፈልፍሎ ካሰለጠናቸው ጸረ አማራዎች ጋር ሆነው ይሄን እቅድ ከሚያደርጉት ጋር አብረን ልንሰራ ነው በ11 ነጥቦች ብሎ አማራ አርፈህ ቁጭ በል ያለ አብን ነው። እና ይሄንን ሁሉ አሁን አማራው አየው፣ ጊዜ ሰጠው። በሚሊዮን እየተራበ እየተፈናቀለ በአስር ሺዎች እየተጨፈጨፈ በየቦታው እንደ ከብት እየታረደ ፎቶ እየተነሳ ቪዲዮ እየተቀረጸ እየታረደ ቤት ተዘግቶበት እየተቃጠለ የአማራ ጽንስ ነው ያረገዘች ተብላ ሴት እህታችን ሆዷ ተቀዶ ጽንስ እየወጣ የወንድ ልጅ ብልት እየተቆረጠ አስከሬን እየተጎተተ አስከሬን እየተደፈረ ሙሉ ከተማ እየወደመ ይሄ መከላከያ ሰራዊት በሚባለው ጸረ አማራ ኃይል ሙሉ ከተማ እየወደመ ይሄ ሁሉ እየተፈጸመ እንግዲህ እነዚህ ሲያታልሉ የነበሩ ሰዎች እስኪ እንስማቸው እያለ እውነት እየመሰለው ትዕግስቱ እዚህ ድረስ እያየው እውነትን መጋፈጥ ያቃተውና ተመሳስሎ የሚኖረው ሁሉ እየሰማ እያየ የሚሄደው አማራ አሁን እንግዲህ መጋረጃው ተገለጠለት ማለት ነው። መጋረጃው ተገለጠለት ማለት ነው። ከዚህ በኋላ ነው አሁን እስከዛሬ ድረስ እኔ ምንድነው በግሌ እንኳን ሳራምደው የነበረው ለብአዴን የአንድ ቀን እድሜ መፍቀድ የሚሊዮኖች አማራን መሳደድ፣ መፈናቀል፣ በአስር ሺዎች የሚቆጠሩ አማራ የሚሊዮኖችን አማራ ሞት መፍቀድ ነው። ምክንያቱም ሌላው ሁሉም ነገር ብአዴንን አማራ መሪ ብሎ እስካለ ድረስ አማራ በተቀነባበረ ሴራ ሁሉን አቀፍ ሴራ መጥፋቱ ይቀጥላል የምንለው ለዚህ ነው። አሁን ለዛ ነው ያ ሁሉ መጣ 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 መጣና ይሄን የተደረገው። እና እነዚህ ሰዎች መጡና ጭራሽ ሁሉንም ወንጀለኛውንም ጨፍጫፊውንም ሀገር አፍራሹንም ጸረ አማራውንም ጸረ ኦርቶዶክስ ቤተክርስቲያኑንም ጸረ ኢትዮጵያውንም ከስር ለቀቁት። ምን ታመጣለህ ማለት ነው አማራ።
እነዛ ሲያስጨበጭቡ የነበሩት መከላከያ ጋሻችን ነው፣ አብይ አምቻችን ነው ሲሉ የነበሩት አክቲቪስቶች፣ የብአዴን አክቲቪስቶች፣ የብአዴን መሪዎች፣ የኦሮሞ አመራሮች፣ የኦሮሞ ህዝብ አላልኩም፣ የኦሮሞ አመራሮች የአማራን ህዝብ ሞት ለመታደግ ከፊት እየወደቁ ሲሉ የነበሩት የብአዴን አባላት በሙሉ ጸረ አማራ መሆናቸውን እንግዲህ ይሄ ነው በቃ እዚህ ጋር እውነትን መጋፈጥ ይሄ ነው። ከዚህ ከውጭ የሄደው ዲያስፖራ ይሄ ግማሹ አብዛኛው በነገራችን ላይ በአማራ ስም የሚንቀሳቀስ አማራ ያልሆነ ነው። ንጹህ አማራው አልሄደም። ንጹህ አማራው አልሄደም። የሄደውም ቁጥሩ 2000 የማይሞላ ነው። ያንን አይተናል። እዚህ ጋር መሰረት እንዲያዝ የሄደው ግን አማራ ደግሞ ካለ የዝም ብሎ የሚነዳው ምናምን ምናምን ነው። ምን ይሁን ምን ይሁን እንደተፈጠረ ምን እየተካሄደ እንደሆነ ሁሉ የማያውቀው ነው። ለስጋዊ ፍትወት እርካታ ወይንም ደግሞ እዛ ሄዶ ሆይ ሆይ ለማለት ወይንም ደግሞ ይሄ ከአእምሮ ጭንቀትና ከመንፈስ ጭንቀት ለመገላገል የሄደ ነው እንጂ ንጹህ አማራ አልሄደም። የሄዱት በአማራ ስም የሚንቀሳቀስ ብዙዎች አሉ። በተለይ ደግሞ ይሄ የኢዜማ ስብስብ፣ የዲሲ ግብረ ኃይል የምናምን የምናምን ሲሉት የነበረው ይሄ የነ ብርሃኑ ነጋ፣ የነ ነአምን ዘለቀ፣ የነ አንዳርጋቸው ጽጌ ስብስብ ነው። በአማራ ስም አማራ እየመሰለ ያንን አረንጓዴ፣ ቢጫ፣ ቀይ ባንዲራ እየለበሰ ሲንቀሳቀስ የነበረ ነው ተነስቶ ሄደ በነ ደረጀ ሀብተወልድ የሚመራ ስብስብ ማለት ነው። እና ይሄ ተከፋይ ለሆዱ የሚኖረው እንደዚህ እንደዚህ በቃ የተወረወረለትን እየተቀበለ እንትን የሚለው ማለት ነው። ወይንም ደግሞ እንደነ አበበ በለው ባህር ዳር ላይ ፎቅ ያስጀመረ፣ ቦታ ተሰጠው፣ ማሽን ምናምን ቦታውን የሚጠርግለት ማሽን ተሰጠው። ከዚህ በኋላ ገንዘብ ደግሞ አንተ ቀስ እያልክ እያመጣህ ገንዘቧን እንትን በልና ይሄንን እኛ አድርገንልሃል፣ ውጤት ግን ደግሞ መልሱን ደግሞ በስራህ እናየዋለን ተብሎ ቦታ ተሰጠው። መሀል ከተማ ላይ ፎቁን ጀመረ። እንግዲህ እነ አበበ በለው ናቸው የአማራ አክቲቪስቶች። አማራው የሚነዳ በእነዚህ ሰዎች ነው። እነ ታማኝ በየነ ናቸው እንግዲህ አማራ እንግዲህ ታማኝ በየነ ራሱ አማራዎች አይደሉም። የሚገርመው ግን አማራ ተብለው እንግዲህ አማራ በዚህ ሰዓት ላይ እየተጨፈጨፈና እዚህ መከራ ውስጥ ገብቶ ሀገርም እየፈረሰ ኮንሰርት የሚጠሩ ሰዎች ናቸው። ኮንሰርት የሚጠሩ ሰዎች ናቸው። እና ይህንን ሁሉ አሁን የዚህ ሁሉ መጋረጃ ነው የተገለጠ። እንደው እንዳነሳ ነው ከሆነ ይሄ ሁሉ መጋረጃ ተገፈፈ። ከዚህ በኋላ እያንዳንዱ አማራ ምን ማድረግ አለበት? ይህንን ስርዓት አገኘሁ ተሻገር፣ አብይ አህመድ ወይንም ሽመልስ አብዲሳ ምናምን መባል አያስፈልግም። ይሄ ስርዓት በአጠቃላይ ህወሓት የፈጠረው ስርዓት፣ የህወሓት መስራች አለቆችም የፈጠሩት ስርዓት፣ ህወሓትን ለዚህ ያበቃትም ሌሎች አደረጃጀቶች፣ ሌሎች ጸረ አማራዎች የፈጠሩት ስርዓት በሙሉ ነው መነቀል ያለበት። ይሄ አማራ ብቻ አይደለም። አማራ ምንም አለምን መጨረሻ ላይ የሚያደርገውን ያውቃል። አሁን መጋረጃው እያንዳንዱን በቃ ያንን ሁሉ ሰው ገብሮ፣ ያንን ሁሉ ሀብት አስወድሞ፣ ያንን ሁሉ ቅርስ አስወድሞ አሁን እያንዳንዱ ትዕግስቱ አለቀ። በቃ ከዚህ በኋላ ነው አማራ የሚነሳው። ከዚህ በኋላ ሴት፣ ወንድ፣ ህፃን፣ አዋቂ፣ አረጋዊ፣ ሽማግሌ ወይንም አሮጊት ሳይባል ለትግል በያለበት ሁሉ በብአዴን አመራር ላይ ጠጠር እየወረወረ ከብአዴን ንጹህ አካባቢ እየፈጠረ ለህልውናው የሚቆመው ከዚህ በኋላ ነው። እንግዲህ ቁማሩን አይቶታል ማለት ነው። መጋረጃው ተገልጦለታል ማለት ነው። እና ሌሎች ኢትዮጵያውያኖችም ቢሆን ከአማራ ጋር መሰለፍ ነው ያለባቸው። ይሄ ሁሉ ድራማ እንግዲህ አማራን ለማጥፋት ነው። ግን ቀጣይ እነሱ ጠፊዎች ናቸው። ሌሎች ኢትዮጵያውያን ማናቸውም የኦሮሞ ህዝብም ቢሆን እየመራው ያለው የኦሮሞ አመራር ኦሮሞን ራሱ እያጠፋ ያለ ነው። የትግሬ ህዝብ የወያኔ፣ የትግሬን ህዝብ ወያኔ እንደዚህ እንደዚህ እያለ ሲቀላቅል ኑሮ አሁን እንግዲህ መሪዎቻቸው እየሞቱም እንትን እያሉም እየደፈሩን አማራን እያጠፉ ቤተክርስቲያን እየዘረፉ መስጊድ እያወደሙ ይዘውታል። እንዴት እንደሚኖሩ ራሳቸው ይወቁት። ስለዛ መናገር አልፈልግም። ግን አጠቃላይ ይሄ የሚደረገው ሴራ ኢትዮጵያን ማፍረሱ አማራ የጠፋ ቢመስላቸውም፣ አማራ የተመታ ቢመስላቸውም፣ አማራ የተጠቃ ቢመስላቸውም አማራ ግን ነገ ይነሳል። ሁሉን ነገር ጨርሶ አየ። ማን ወዳጁ፣ ማን ጠላቱ፣ ማን አማራ ማን አማራ እንዳልሆነ እንግዲህ ስንናገረው የነበረ ጨጓራችን ተላጠ፣ ታመም፣ ዳንና ያንን ሁሉ ነገር አልፈን አሁን ሁሉም በስርዓቱና በተግባሩ በማንነቱ ስለተጋለጠለት ትግሉ ከዚህ በኋላ ነው የህልውና ትግሉ የሚጀመረው ሁሉም አማራ በሚኖርበት አካባቢ። እና ይሄንን ነው ተረድቷል። ይሄ ነው አሁን ነው ትግል፣ የህልውና ትግል የሚጀመረው አሁን ነው። እስካሁን የነበረው ለዚህ ስርዓት ያለው ስርዓት ስልጣንና የኢኮኖሚ ጥቅሙን ማስከበሪያ ነበር። አማራ ሲገበር የነበረው፣ አማራ ሲጨፈጨፍ የነበረው፣ አማራ አሁንም በኦሮሚያ ተብሎ በሚጠራው አካባቢ ከነባር ርስቱ ላይ በወለጋ በመተከል ምናምን ሲጨፈጨፍ የነበረው በሁሉም አካባቢ፣ በሰሜኑም አካባቢ በጎንደር፣ በቤተ አማራ፣ በሸዋ ያ ሁሉ አማራ የሚጨፈጨፈው እንግዲህ ይህንን ስርዓት የፖለቲካ ስልጣናቸውንና የኢኮኖሚ ጥቅማቸውን ለማስከበር ነበረ እና አሁን ይሄ ሁሉ መጋረጃ ስለተጋለጠ ከዚህ በኋላ ህልውና ትግል አሁን ይጀመራል ማለት ነው። ትግሉ ከዚህ በኋላ አሁን ነው ሀው ተብሎ የሚጀመረው።
በእኔ እይታ ይሄን ይመስላል።
እሺ አንተነህ፣ ወደ ፈለቀ ልሄድ። ፈለቀ፣ ይሄ እልቂት ብዙ ነገሮችን ሲነሳበት የኖረ ነው እና ለአማራው ጭፍጨፋ አሁን እኔ እውነት መናገርን እያንዳንዱ ማድረግ ያለበት ይመስለኛል። እውነትን በደንብ መገለጽ ያለበት ለአማራው ጭፍጨፋ ግንባር ቀደም አዎ ኦነግ እየገደለ ነው። የትግራይ ነፃ አውጪ ግንባር እየገደለ ነው። ሲጨፈጭፍ ኖሯል። ሲጨፈጭፉ ሁለቱም በጋራ ሌሎችም ባገኙት። ግን ይሄ ነገር የነሱ ጥፋት ነው ወይ? ይሄ የነሱ ጥፋት ነው ወይ? እነዚህ የፈቀደላቸው ማን ነው? እና ይሄ ነገር ይሄን ጭፍጨፋ እኔ አማራው ተጠያቂ አታደርገውም ወይ? ራሱ አማራው ተጠያቂ ሊሆን አይችልም ወይ? በዚህ ጉዳይ ላይ እንዴት ታየዋለህ? በዚህ ይሄ መጨፍጨፉ እያየው ነው። መሞቱ፣ መሰደዱ፣ መፈናቀሉን፣ መናቁን እያየው ነው። ይሄንን ካየ በእነሱ መፍረድ አለብን ነው። እንዲህ እነሱ ዓላማቸው ነው መጨፍጨፍ፣ መግደል፣ ማሳደድ ዓላማቸው ነው። እነሱን ማውገዝ እና መጨፍጨፉ ይሄ ነው ወይ መንገዱ? ይሄ ያዋጣል ወይ?
ያነሳው ሀሳብ ጥሩ ሀሳብ፣ ጥሩ ጥያቄ ነው። ምንድነው ዋናው ነገር፣ ዋናው እንትኑ ይሄ ነው point ኡ። አንተ መጀመሪያ መሰለህ ወደ ጥያቄ ከመምጣት በፊት የአማራው ችግሩ መሰለህ አሁን በህግ በመንግስት ስርዓት ረጅም ዓመት ስለሆነ እስከ ቅርብ ጊዜ ድረስ በህግ አምላክ የምትለው ነገር በፊት ህግ ነበረች መንገድ ላይ ራሱ። እና አሁን አማራ ክልል እንኳን ብትሄድ በህግ አምላክ ይላል አማራው። በህግ አምላክ አንድ ነገር ስታጠፋ በህግ አምላክ ህግ አለ ለማለት ነው። ይሄ የህግ ስርዓቱን እንደ ትልቅ ተቋም አድርጎ ያየዋል። እና አሁን ብአዴንም አስሮ የያዘው ብአዴንንም እንደ መንግስት አድርጎ የሚያየው ለዚህ ነው። ግን ችግሩ ምን መሰለ፣ አሁን አንተ ያነሳኸው ተጠያቂው መጀመሪያ እኔ አሁን ገበሬውን ተጠያቂ ለማድረግ አልፈልግም። የአማራ ሁሉንም ማሳተፍ አልፈልግም። ተጠያቂው እና አብይ ወይ ደግሞ ይሄ የዚህ ስርዓት የህገ መንግስቱ ቀራጮች ናቸው። አባቶቻቸው የኦነግና TPLF ናቸው በጋራ ይሄን ህገ መንግስት ያወጡት ከሻዕቢያ ጋር ሆነው ማለት ነው። እና የዚህ ስርዓት ይሄ ህገ መንግስቱ ደግሞ አማራ ማጽዳት የሚል ነው። በግልጽ ነው የሚያስቀምጠው። አሁን እንደ አማራ እንደ ህዝብ ስታየው ተጠያቂው የአማራ ህዝብ ነው። ተምሬያለሁ የሚለው፣ ምሁር ነኝ የሚለው፣ ነቅቻለሁ የሚለው የገበሬው በባዶ እግሩ በዚህ ሁሉ ጭቆና ውስጥ አልፎ በዚህ ሁሉ ነገር ውስጥ አልፎ ያስተማረው የጂኦ ፖለቲካውን ተረድቶ የአካባቢውን ፖለቲካ ተረድቶ even አማራ እንዲህ ተቆራርጦ ከነበረው ግዛት ሁሉ ተቀናንሶ ሲሰጠው አብሮ ሲያጨበጭብ የነበረው፣ ወገኖችን ትቶ ለሆዱ ሲያመልክ የነበረው፣ ሆዱን ሲያይ የነበረው በዛ ሰዓት ነው። ይሄ ሁሉ ተጠያቂ ነው። አሁን ባለው ወጣቱ ደግሞ አሁን ባለው ጊዜ አክቲቪስት ነኝ ብሎ በወጣትነት እድሜው ሎሌ ሆኖ በወጣትነት አሁን ወጣት ሆኖ ሎሌ እንግዲህ አሁን በዚህ ሰዓት ደግሞ በብሔርተኝነቱ በደንብ ገንፍሎ ወጥቶ አማራ ብዙ ነገር በአይናችን እያየን ብዙ ነገር ደርሶበታል። የነሱ ትርክት በአይን ያልታየ ያልተዳሰሰ በታሪክም የሌለ even የኦሮሞ ፖለቲከኞች ያልጻፉት ምን ያልጻፉት አሁን እንግዲህ ነፍሱን ይማረው አልልም። ይሄን ሰውዬ አንድ ተስፋዬ ገብረአብ የሆነ በልብ ወለድ የጻፈው በሱ ተረክ ነው ይሄ ሁሉ ያደረገው የሚያደርጉትም ህዝባቸውን የሚያነሳሱበት። አማራ ግን በአይኑ እያየ ይሄ ወጣት በእውኑ እያየ እናቶቻችን ወንድ ነው ሴት ነው እያሉ ጽንሳቸው እስኪወጣ ድረስ አሁን አይደለም የተጀመረው በጉራ ፈርዳ ምናምን በበደኖ እንደዚህ አይነት ነገር ተከስቶ አሁን ደግሞ ያለው generation ይሄ ሁሉን እያየ አሁንም ሎሌ ነው፣ አሁንም ሎሌ ነው። እነኚህ ሰዎች ተጠያቂ ናቸው። እኩል የብአዴን ሰዎችን እንደ አማራ ለማየት አልፈልግም። እኔ አማራዎች ናቸው ብዬም አላምንም። አብዛኞቹ አማራ ስለሆኑ አማራ ቢሆኑም እንኳን 30 ዓመት ሙሉ አማራን አስቀጥቅጠው ወልቃይት ላይ ወልቃይትን ህዝብ አስጨርሰው ከዛ ጀምሮ ሳይማሩ ከርመው እንግዲህ ለሆዳቸው የኖሩ ሰዎች እነኝን እንደ አማራ ቆጥሬ እነሱ ልወቅሳቸው አልፈልግም። ተጠያቂዎች ናቸው። እንደው ዋናዎቹ ዋናው ከሌሎቹ ከህወሓትም ከኦሮሞማውን በላይ ለአማራ ለዚህም አሁን ባለበት ደረጃ እንዲደርስ ዋናዎቹ ጨፍጫፊዎችና ገዳዮቹ የብአዴን ሰዎች ናቸው። አሁን አማራ መሪ እንዳይኖረው እነ አሳምነውን የመሰሉ እነ አስቻለው ደሴን የመሰሉ ሰዎች ማን የገደላቸው? ማን ያስገደላቸው? አስቻለው ደሴን እኮ የገደለው ማለት ብዙ ብዙ እነ ዋዋ ጎቤን ሲያስገድሉ የነበሩ ለህወሓት ዱላ ሆነው ሲያቀብሉ የነበሩ ሰዎች እነኚህ ገዳዮች እንጂ ተጠያቂ ተወቃሾች አሉ። ከማንም በላይ መጀመሪያ አማራን እንደዚህ አፍነው ይዘው በገንዘብም በሴራ በምንም by the way እነኚህ ሰዎች የአማራ ጠንቅ ብቻ ሳይሆን የኢትዮጵያም ጠንቆች ናቸው። ኢትዮጵያ አማራ ነቅቶ ኢትዮጵያንም እንዳያድን ሌላ ኢትዮጵያውያኖችም እንዳይቀላቀሉ የኢትዮጵያ መፍረስም እነኚህ ናቸው። ዋና አስኳሉ እንደውም እነኚህ ጋር ያለው እነኚህ ቢበጠሱ ሁሉ ነገር ይስተካከላል ብዬ ነው ማለት ነው። ስለዚህ ተጠያቂው የመጀመሪያ ነገር ምሁር ነኝ ብሎ በጣም የማዝነው መማር ምንድን ነው ጥቅሙ? ማገናዘብ ነው አይደል? ማየት ነው። መማር ዝም ብሎ ተምሮ ለምሳሌ በ academically የሆነች ነገር ገንዘብ ማግኛ ብቻ መሆን የለበትም እኮ። ገንዘብ ማግኛ ከሆነ እኮ ብዙ method ኦች አሉ ገንዘብ ለማግኘት ማለት ነው። እውቀት ነው። ስለዚህ ይህ መማክርት ጉባኤ ብለው ተቀምጠው ለብአዴን አገልጋይ ሆነው እንግዲህ የምሁራን መማክርት ተብሎ አስበው እንግዲህ ምሁራን በብአዴን ውስጥ ተቀምጠው የምሁራን መማክርት ተብሎ የአማራን ፖለቲካ አማራ ምን ያህል ችግር እየደረሰበት እንግዲህ እንዳለ እየታየ እነኚህ ሰዎች ከብአዴን እኩል በህግ መጠየቅ ያለባቸው ሰዎች ናቸው። እኔ አሁን የሚያሳዝነኝ እነ አሁን ወጣት ሆነው ብዙ የምናውቃቸው አንተ የምታውቃቸው አሉ። ከዚህ ሀገር ድረስ ሄደው አሁን ምን እየሰሩ እንደሆነ ምን እየሰሩ ነው? በጣም ነው የማዝነው። በቃ እኔ አዝናለሁ እንደ ህዝብ። ምንድን ነው አሁን የአማራ ህዝብ ምንድን ነው የቀረው? ምንድን ነው ያልሆነው? እነሱ ራሱ ባመኑት 30ና 40 ዓመት ተመለሰ ወደ ኋላ አሉ አይደል? ምንድን ነው ህዝቡን አንድ አድርጎ ህዝቡ አንድ እንዲሆን እንደው ባላቸው ድንጋይ ጠጠር መወርወር ሲገባቸው አሁንም ለመከፋፈል አሁንም የነሱ ከርስ ለመሞላት ብዙ አማራ መታረድ እንዳለበት የሚያሳይ ነገር የሚያደርጉ ሰዎች አሁንም ተጠያቂዎች ነው። ግን ዋናው ነገሩ ምን መሰለህ፣ አንተ ሊገል ሲመጣ መሞት የለብኝም ማለት አለብህ። መፍጨርጨር አለብህ እኮ አይደል? መፍጨርጨር አለብህ። አንተ የሆነ እንስሳ ፊት ለፊት ቢመጣ ለመሮጥ ትሞክራለህ። ለመሮጥ ካቃተህ ዝም ብለህ አትሞትም መቼም አይደል? ማምለጫ መንገድን ትሞክራለህ። By the way genocide የቆመው በየትኛውም genocide እንግዲህ እናንተ ከኔ የተሻላችሁ ብታነቡ genocide የቆመው genocide በሚፈጸምባቸው ህዝቦች ብርታትና ኃይል ብቻ ነው የቆመው። የሩዋንዳንም የአይሁዶችንም ያስቆሙት ራሳቸው ናቸው። ሊቆም የሚችለው በራሳችን በራሱ ነው። Genocide ተፈጽሞብኛል ብሎ ህዝቡ መነሳት አለበት። አለበለዛ አሁን የጠየቀኝ ጥያቄ መልሱ ማመሰለ ልክ ምንድን ነው እስራኤላውያን በፈሪሳውያን እንደጠፉት ዋና አጥፊ መንገድ ሲያመቻቹ የነበሩት ለሮማውያን ታሪኩን ብታየው ፈሪሳውያን ነበሩ። እንዲገዛ ህዝቡ እንዲገዛ ሲያደርጉ የነበሩት ግን አብረው ከመጥፋት አልተረፉም። አብረው ከመጥፋት አሁንም አማራው በዚህ ደረጃ እንዲደርስ የሚያደርጉት እነኚህ ፈሪሳውያን የሆኑ የአማራ አሜኬላዎች አማራ የወለዳቸው ሌሎቹ ስራቸው ስለሆነ ነው። ሌሎቹ ስራቸው ነው። ሌሎቹ በተለያየ መንገድ የሚገቡት ስራቸው ነው። እነሱ ስራቸው ነው፣ አጀንዳቸው ቀርጸው የሚሰሩት ተግባር። እነኚህ ግን ፈሪሳውያን ናቸው ተጠያቂ መሆን የሚገባው የአማራ ልጆችና አማሮች ራሳቸው ተጠያቂ መሆን የሚገባቸው። አመሰግናለሁ።
አመሰግናለሁ ፈለቀ። በጣም አንድ ገለጽካቸው በጣም ጥሩ፣ በእውነቱ በጣም በርካቶች ጥሩ ናቸው እና አንዱን ልጥቀስ። እልቂትን ወይንም genocide ን ያስቆሙት genocide የተፈጸመባቸው ህዝቦች ናቸው እንጂ ሌላ አይደለም የሚለው መማር የምንችለው በተጨባጭ በዓለም ላይ ከዚህ ትምህርት መውሰድ የምንችልበት ሊጠቀሱ የሚችሉ ሀገሮች እንዳሉ ግልጽ ነው።
ከዛ ተምሮ ራሱ የሚፈጸምበት አካል ነው። በደል የሚፈጸምበት፣ ጭፍጨፋ፣ እልቂት የሚካሄድበት ህዝብ በቃ ተነስቶ ልትገለኝ አትችልም፣ ልትፈጽምብኝ አትችልም ብሎ ማለት ያለበት ያ ህዝብ ነው። ተገቢ ነው፣ ትክክልም ነው። ይሄ ባለመደረጉ 30 ዓመት ቀጠለ። ገና ወደፊትም ለመቀጠል እንደፈለገው ፈረሳቸውን እየጋለቡ ነው ያሉት። በዚህ አይነት ምንም አማራውን የመጨረሻ የመጨረሻ ንቀውታል። እልቂት መፈጸም ብቻ አይደለም፣ በቃ ንቀውታል። እልቂት እኮ ጀግናም ሆነ ይፈጸምብሃል፣ ግን ንቀውታል። ያስናቁት ቅድም እንደገለጽከው ገበሬው አይደለም። ገበሬው በህግ አምላክም ይላል። ዛሬ የሚፈጸመውን ነገር እነዚህ ያስተማራቸው ልጆቹ የጻፉት ህግ ምን እንደሆነ እሱ ተርጉም ብትለው የማያውቅ ህዝብ ነው። እምነት አለው። በተረፈ ለህግ ይገዛል። ለህግ ስለሚገዛ ህግ አለ መስሎት በህግ አምላክ ይላል። ሌላው እንዴት እንደሚጠቀምበት ደግሞ የሚያውቀው እሊቱ ወይንም የተማርኩ ነኝ የሚለው እጅግ ያውቀዋል ይህን ጉዳይ። ግን ሆዳደር የራሱን ወዳድ ሆኖ ከጠላት እኩል ተሰልፎ አብሮ ይህንን ህዝብ ያስጨፈጭፋል። ይሄው እያየነው ያለነው ነገር አሳዛኝ፣ ጨፍጫፊዎቹ የማይጠየቁበት ሀገር፣ መሪዎቹ እንደፈለገው ቢፈልጉ ያስራሉ። እነሱን ከተቃወሟቸው፣ እነሱን ካልተቃወሙ ሌላውን ህዝብ በመጨፍጨፋቸው የማይጠየቁበት እና አብዲ ኢሌ ኦሮሞን ዛሬ ኦሮሙማው ስላሰራቸው እና አብዲ ኢሌ የማይፈቱት በኦሮሙማው ስለታሰሩ፣ ኦሮሙማን ስለነኩ ነው።
መሰለህ አብዲሌ በደንብ በኦሮሙማው ጥርስ የተነከሰበት ሰው ነው። ከሶማሌ ክልል ጥርግርግ አድርጎ ሀብት ንብረታቸውን ሁሉ አውድሞ፣ ያው አማራውም እንዳለ ሆኖ ማለት ነው፣ ያፈናቀለው ሰው ነው። ጥርስ በደንብ የእነሱን ሰው የነካው ሰው። አዎ። ስለዚህ እነኚህ ደግሞ መሰለህ እነኚህ አማራን የጨፈጨፉት ምን ያሉት አያገባቸውም። ልዩነቱ ይሄ ነው። አማራንና ኦሮሞን የጨፈጨፈው by the way አብዲሌ እንዲያደርግም እንግዲህ አሁን ላይመስል ይችላል። እነሱ ባላቸው ፕሮጀክት አብረው የተባበሩት ነው። ያንን ፍልሰተኛ ወደ መሀል ሀገር የኦሮሞ ፖለቲካ ወደ መሀል ለማምጣት ብዙ ጊዜ ምን ይሉ ነበር መሰለህ የእኛም ጓደኞች፣ ኦሮሞ ወደ ከተማ ስናመጣ ሽጦ ይጠፋል፣ እንዴት እናስለምደው ከተማ ይሉ ነበር። እና የኦሮሞ ፖለቲካ የግድ ኦሮሞ ወደ ፖለቲካው ለመምጣት ወደ ከተማ መምጣት አለበት የሚለውን ፕሮጀክት አብረው ነው የነደፉት። ግን ያም ቢሆን ግን እነሱ ባሰቡት መንገድ ሳይሆን አብዲሌ ባሰበው መንገድ ነው ያደረገው። እና እንደዛ ነው። ይቅርታ በመሀል ስለገቡ።
እሺ፣ ተገቢ ነው። ወደ አንተነህ ልሂድ። አንተነህ፣ ከሰዓት አኳያ እያየሁ ነው እንጂ ብዙ ብናገር የምፈልገው ነበረኝ። እኔ በዚህ በትግራይ አንዳንድ የሚነሱ ነገሮች አሉ። እነ ስዩም መስፍን የተገደሉትና እነ ስብሐት ነጋ በቃሬዛ የወጡት የሁለቱ ልዩነት ስላለው ነው የሚሉ ሁኔታዎች አሉ። ለምን እነ ስዩም መስፍን በኤርትራ በኩል ያለውን ሁኔታ ይቃወሙ ስለነበረ በፊት ጥርስ ተነክሶባቸዋል። በዛም በኩል ይሄ በዚህ የሚፈጽሙት ወንጀል እንዳለ ሆኖ በዛም በኩል ከፍተኛ ጥርስ የተነከሰባቸው ነው። በነ ስብሐት ደግሞ ጠቅላላ ተያይዞ የነበረው እነ ስብሐት ዙሪያ ያሉት ደግሞ በዛ በኩል ጥርስ አልተነከሰባቸውም። ምክንያቱም እዛም ቤተሰብ አላቸው፣ እዚህም ቤተሰብ አላቸው። ሁለቱም ጋር ቤተሰቦቻቸው ስለሆኑ ማለት ነው። እና እነዚህኛዎች አሁን የመፈታታቸውም ሁኔታ ከዛ ጋር የተገናኘ ሊሆን አይችልም። እነዛኛዎች የትግራይ ተወላጆች ናቸው፣ ከኤርትራ የሌለባቸው ግን የትግራይ ተወላጆች በመሆናቸው፣ እነዚህ ግን ከኤርትራም ጋር ቅልቅል ያላቸው በመሆናቸው እነዚህ በቃሬዛ እንዲወጡ ነው የተደረገው፣ እንዲጠፉ አልተደረገም። እነዛ ግን ቀጥታ እንዲመቱ ነው የተደረገው የሚል ሁኔታዎች አሉ። ይህንንም አብረህ እንድታየውና በአጠቃላይ ይሄ ኢትዮጵያ ታሸንፋለች የሚለው ደግሞ ለእኔ በፍጹም ብፈልገው ብፈልገው ሊያገባኝ አልቻለም። እኛ ከማን ጋር፣ ከሱዳን ጋር ነው የገጠምነው፣ ከማን ጋር ከምን ጋር እንደሆነ ሊገባኝ አልቻለም። እና ኢትዮጵያ ታሸንፋለች ይሉናል። ይሄ የማወናበጃው የነ አብይ አንዱ ሰንሰለት ነው። የሚገርመኝ የአማራ አክቲቪስቶች ኢትዮጵያ ታሸንፋለች የሚለውን ነገር አንስተው እንትን ሲሉ አማራ ያሸንፋል እንኳ አይሉ። ምክንያቱም አያምኑበትማ። እነሱ already ራሳቸውን ሸጠዋል፣ የሸጡ ሰዎች በመሆናቸው። ስለዚህ ይሄንን እነዚህን አገናዝበህ እንዴት ታየዋለህ? ምናልባት ወደ እንትናንም ጠይቄው የነበረውን ሁኔታ ከዛም እሱንም ልታገናዝበው ትችላለህ። እና በአጭሩ ይህንን እንዴት አየኸው? ትክክልነት አለው ወይ? የእነ ስዩምና የእነ ስብሐት ልዩነትን ትክክልነት አለው ወይ? ሰዎች እንደዚህ ይላሉ እና ኢትዮጵያ ታሸንፋለች የሚባለው አማራውስ ራሱ አማራው ራሱ ተጠያቂ አይደለም?
Okay፣ በጣም ጥሩ። የነ ስዩም እና የነ ስብሐት ምናምን ያልከው የታወቀ ነው። እንደሚባለው ከሆነ እኮ የተከበሩ አቶ ኢሳያስ አፈወርቂም እኮ የአጋሜ አውራጃ ተወላጅ ናቸው እንጂ ኤርትራዊ ናቸው አይደለም የሚባለው። እንግዲህ ከትግራይ ሂደው ኤርትራ መሪዎች የሆኑ፣ ከኤርትራ መጥተው ደግሞ እና አቦይ ስብሐት የህወሓት ፈጣሪና የኢትዮጵያ መሪ የሆኑበት ነው። የአቦይ ስብሐት እህት የነ ኢሳያስ አፈወርቂ ጸሐፊ የነበረች እንደዚህ እንደዚህ ነው ግንኙነቱ። እና ማንን ከማን ተጠፋፋ ጠፉ። ዞሮ ዞሮ ሁሉም ለአማራ ጸር ነው። እኔ የማየው ሁሉም ለአማራ ጸር ነው። እና የቀረውም ቢሆን ለድራማውን አሸንፎ የወጣው ነው። ህወሓት እኮ እርስ በርስ እየተገዳደለ፣ እየተሰነጣጠቀ፣ እየተፈነካከተ ነው እዚህ የደረሰው። ሲፈነካከት የሚያስታርቀው አማራ መሪ ተብሎ አማራ ላይ የተጫነው ጸረ አማራ ማለት ነው። በደም አማራ ያልሆነ፣ በማንነት አማራ ያልሆነ፣ ግን የአማራ ስም ያለውና አማራ ምድር ተወልዶ ያደጉት እነ አዲሱ ለገሰ፣ እነ ደመቀ መኮንን፣ እነ ተፈራ ዋልዋ፣ እነ ታምራት ላይኔ፣ ጌታቸው ማሞ ማለት ነው። ሌሎችም ሌሎቹ እና አባዱላ ገመዳ ትግሬዎቹ ማለት ነው። እና እነዚህ እነዚህ እያስታረቁ ነው ያመጡት። እና እነሱ ለፈለጉት ዓላማ ከውጭም ጀምሮ የተያያዘው ይሄ አማራ ጸረ አማራ የሆነው ስርዓት ከውጭም ጀምሮ ስለሚመጣ ህገ መንግስቱንም በዛ መልክ እንዲያረቁት በዘርና በሃይማኖት ከፋፍለው አማራውን ጨቋኝ ብሎ በመፈረጅ በሁሉም ህብረተሰብ እንዲጠላ ፕሮፓጋንዳ ከሰሩ በኋላ አማራው ላይ በዚህ ጸረ አማራ ህገ መንግስት ተቀርጾ ሁሉም ተቋማት የሃይማኖትም የሲቪክም የማህበረሰብም ማንኛውም ተቋማት በአማራን ለማጥፋት ላይ የሚችለው ሁሉም እየተረባረበ በኢኮኖሚው፣ በጤናው፣ በመሰረተ ልማቱ፣ በመከላከያ እና በደህንነቱ በሁሉም መስክ አማራውን እያጠፋ እንዲቀረጽ ያደረጉ ሰዎች ናቸው። እና እነዚህ ከሌ ጠፋ ከሌ ዳነ ምናምን የሚለው ለእነሱ እንተወው። ምክንያቱም ገና የሚፈነዳባቸው እርስ በርስ የሚባሉት ብዙ የራሳቸው ምክንያት አላቸው። አማራው ግን እዛ ውስጥ አያገባኝም፣ እኔ የራሱ ምክንያት አለ፣ የራሴ በቂ ምክንያት አለ፣ ዘሬ እየጠፋ ነው፣ ህልውና እየጠፋ ነው፣ ያስተማርኩት ምሁር ቅድም እንደጠቀሳችሁት አንተም ፈለቀ ወንድሜም እንደጠቀሰው የአማራ ምሁር ይሄንን ሁሉ ሴራ፣ ይሄንን ሁሉ የተተበተበ ከባህር አቋርጦ የመጣን ሴራ አገር ውስጥ ሰዎች ተመልምለው ሰልጥነውና በጸረ አማራ እና በጸረ ኦርቶዶክስ በጸረ ኢትዮጵያዊነት ሰልጥነው ድርጅት አቋቁመው በጀትና ድጋፍ እያደረጉላቸው የምዕራቡ ዓለም ለዚህ ያበቁት 30 ዓመት ሙሉ የዘር ፌዴራሊዝምን ተቀብለው አጽድቀው በተለያየ የዲፕሎማሲና የኢኮኖሚ ድጋፍ እያደረጉ ለዚህ ያበቁት ሁሉ እያዩ አማራ ምሁር ነን የሚባሉት እዛ በሰለጠነው ዓለም ውስጥ የሚኖሩት ይህን ሁሉ እያዩ አማራውን ከዚህ እናውጣው፣ ወገናችንን ከዚህ እናውጣው፣ የልጅ ልጆቻችን ዘራችን እንዲቀጥል የሚኖሩበት ሀገር እንኳን እንዲኖራቸው ማንነታቸውን እንዲያስከብሩ ከዚህ እናውጣው ብሎ የሚያስብና ቁርጠኛ ሆኖ የተነሳ የአማራ ምሁር ባለመኖሩ ይሄ ሁላችንንም ያሳዝነናል። እኔ ከዚህ በፊትም ብዙ ስለው የኖርኩት ነው። አሁን ተስፋ ቆርጫለሁ። በእርግጥ በጣት የሚቆጠሩ ሊኖሩ ይችላሉ። ግን ያንንም አሸንፈው ባለመውጣታቸው ሁሉንም አስተባብረውና ይዘው እንደ እውቀታቸው እንደ ልምዳቸው እንደ አላቸው ተሞክሮ ይዘው ባለመውጣታቸው ትንሽ አሁንም ቅሬታ አለብኝ። እና ይሄ የነ ስዩምንና የነ ስብሐትን እንደዚህ አድርገን even በራሳቸው እንኳን በህወሓት አሻ የሚባል አለ። መጀመሪያ አሻ ማለት አዲግራት፣ ሽሬና አድዋ እንግዲህ መቀሌ ምናምን ያስወገደ ማለት ነው። ከዛ በኋላ ነው ሽሬና አዲግራት ተወግደው እንደገና አድዋ ብቻ የቀረው። ሽሬና አክሱም፣ አሻ፣ አክሱም፣ አዲግራትና አድዋ እና አድዋ ብቻ አደረጓት። አድዋ ላይ እያደረጓት እያጠበቧት እያጠበቧት የመጡት እና ያንን ለራሳቸው የቤት ስራ እናርገው በኦሮሞ ህዝብ መካከልም አማራውን ጠላት እያሳዩ የኦሮሞ ህዝብ እየጠቀሙ እየመሰሉ በሌላው ኢትዮጵያ የኦሮሞ ህዝብ አራጅ ነው፣ የኦሮሞ ህዝብ ደም ጠጭ ነው፣ የኦሮሞ ህዝብ ፎቶ እየቀረጸ እና ቪዲዮ እየቀረጸ ህዝብ የሚያርድ ነው፣ የኢትዮጵያ ኦርቶዶክስ ቤተክርስቲያንን እያወደመ ቤት ዘግቶ ህዝብ እያቃጠለ አስከሬን እየጎተተ አስከሬን እየደፈረ ህዝቡ እንዲጠላና በዓለም ህዝብ አውሬ የሆነ ህዝብ ተደርጎ እንዲሳል ያደረጉት ኦሮሞን ህዝብ እንመራለን የሚሉት የነ አብይ አህመድ የነ ሽመልስ አብዲሳ ኦሮሙማ ፕሮጀክት ነው።
ይሄንን እያደረገ ያለው። እና የኦሮሞ ህዝብም ራሱ የሚታዘበው ያለ ቁሞ የሚያየው አለ እና ያንን ሁሉ ራሱ ህዝቡ የራሱን ይወጣ ነው። እኔ እንደ አማራነቴ፣ እንደ አማራ ብሔርተኝነቴ ህልውናዬና ማንነቴን እየጠፋ እንደሚገኝ ግን ሳወራ ይሄ ሁሉ ለእኔ አይመለከ፣ የራሱ የራሱን ችግር ይወጣ ነው። የእኔ የራሴ በቂ ችግር አለብኝ። ራሴን ከራሴ አማራ መስለው አጠገቤ አብረውኝ እየኖሩ፣ አብረውኝ እየጠጡ፣ አብረውኝ እየበሉ፣ እኔን እያደነዘዙና ሆዳቸውን ለመሙላት ራሳቸውን በገንዘብ እየሸጡ ያልሆነ ወሬና ህዝቡን በአምቻ ጋብቻ እየተበተቡ አማራው ጠላቱን ለመመከት እንዳይነሳ፣ የጠላቱን ግን ስልጣንና እድሜ ለማራዘም የኢኮኖሚ ጥቅም ለማስከበር ደግሞ እንዲዋደቅ እያስደረጉ ለዚህ ያበቁኝ ናቸው ለእኔ ጠላቶች። ለእኔ ጠላት ኦነግ አይደለም። ለእኔ ለአማራው ጠላቴ ኦነግ አይደለም። ለእኔ ለአማራው ጠላቴ ህወሓት አይደለም። ህወሓትም ሆነ ኦነግ ልካቸውን ሆነ አቅማቸውን አውቀዋለሁ፣ እንደ አማራነት ያውቀዋለሁ። የእኔ ጠላት ግን አብሮኝ የሚኖር አማራ ነኝ ብሎ ለአማራ ለነዚህ አምቻችን ነው፣ አብይ አህመድ አምቻችን ነው፣ ኦሮሙማ ብልጽግና የአማራ ብልጽግና ነው እያለ እየሰበከ ወገኔን የሚያስጨፈጭፈው ነው። አላማጣ ደህና ነች እያለ አላማጣን የሚያስጨፈጭፈው፣ ኮረም ደህና ነች እያለ ኮረምን ያስወረሰብኝ፣ አጣዬ ደህና ነች እያለ አጣዬን ያስወደመብኝ፣ ቤተክርስቲያኖችን፣ የእምነት ተቋሞችን፣ መስጊዶችን ያስወደመብኝ፣ እናት እህቶችን፣ አክስቶችን ያስደፈረብኝ ይሄ አማራ ውስጥ ያለ አብሮኝ የሚኖር የአማራ አክቲቪስት ነው። የአማራ ምሁራን መማክርት ነው። የአብን አመራር ነው። የአብን አመራር ነው። ለዚህ ያበቃኝ አሁን አማራን ጊዜው አሁን ነው እያለ ሲያስጨፈጭፍና ከጠላቶቹ ጋር አብሬ እሰራለሁ እያለ አማራን ሲያዘናጋ፣ ፋኖን ሲያስደመስስ፣ የአማራን ህዝብ የአማራን ወጣት ቀልብ ወደ አንድ አቅጣጫ አምጥቶ ፋኖ እንዲደመሰስ ያስደረገ አብን በኋላ ደግሞ አሁን መጨረሻ ላይ አመራሮቹ የኦሮሙማ ብልጽግናን ፕሮጀክት ለማስቀጠል ወሎ ህብረት ብለው መስራች የሆኑ ናቸው። እነ በለጠ ሞላ ማለት አንዳርጋቸው ጽጌ አማራ የሚባል የለም፣ አማራ አባቴ አማራ እንዲሆን ስሙን ተገዶ ምናምን እያለ ቅዠት የሚያወራ ሰውዬ ጋር ሄዶ ይሄ ሰውዬ ለአማራ ወጣትና ህዝብ አርአያ ሊሆን ይገባል ያለን ነው። እንግዲህ እኛ ስለማናቅ ነው፣ እያወቅንም ቢሆን ዝም ስለምንል ነው። ስዩም ተሾመ ሲያቀርበው በአባቱ ኦሮሞ በእናቱ ትግሬ ነው ሲለን እውነተኛ ሀቅ ነበረ፣ ታሪክ ነበረ። አዲስ አበባ ዩኒቨርሲቲ ሲሰራ የነበረውን ታሪክ እናቅ ነበረ። የወያኔን በ2007፣ በ2008፣ በ2009 የወያኔን ልዩ ኃይል መቼ ኃይል ሲያሰለጥን ሞራል እና ethics ሲያሰለጥን ነበር ብሎ ሰርቲፊኬት የተሰጠውን በራሱ ፌስቡክ ገጽ የለጠፈ ሰው ነው። እንግዲህ የአማራ ብሔርተኛ ሆኖ የወያኔን መቼ ኃይል አጋዚን እንዴት ነው ሊያሰለጥን የሚችል? ይህም ሁሉ መገንዘብ ስላልቻልንና ሆዳችንን አስፍተን የመጥፋታችንን ስለፈቀድን አማራዎች ጠላቶቻችንን እየተመራን ትክክለኛ መሪዎቻችንን እያሳደዱ እየገደሉብን እያሰሩብን እስከ ዛሬ ድረስ የአማራ ልዩ ኃይል የአማራ የጦር መኮንኖች በእስር ቤት ውስጥ እያሉ በእስር ቤት ውስጥ ተቀምጠው ነው እንግዲህ እነ ቶማስ ጀጀው፣ እነ ጋሻው መርሻ፣ እነ የሱፍ ኢብራሂም የጦር መሪዎች የሆኑ ከአሜሪካ፣ ከለንደን፣ ከአውሮፓ እየሄዱ የጦር መሪዎች ፋኖች የሆኑ እና አማራን ለማጥፋት ራሱ አማራው አብሮን የሚኖረው ነው ጠላታችን ነው እንደ አማራ ህዝብና በዚህ ነው የማየው። ሁለተኛው ኢትዮጵያ ታሸንፋለች ይላሉ። ኢትዮጵያ ታሸንፋለች ከማን ጋር ነው ኢትዮጵያ የገጠመችው? ኢትዮጵያ እኮ ናት። የኢትዮጵያ መሪዎች እኮ ናቸው አማራን እያጠፉት ያሉት። ማየት ያለብን የኢትዮጵያ መሪዎች ነው አማራን እያጠፉት ያሉት። ለጊዜው መሰረታዊ ጸብ የሌላቸው ግን ለስልጣንና ለኢኮኖሚ ጥቅም እኔ ከላይ ልሁን እኔ ከላይ ልሁን በሚል የተጋጩት የወያኔ መራሹ የትግራይ መሪዎችና የብልጽግና መራሹ የኦሮሞ መሪዎች ወይንም ደግሞ ይሄ በኢትዮጵያ አንድነት የሚያቀነቅነው የእነ አንዳርጋቸው ጽጌ የጸረ አማራ ስብስብ ነው። እነሱ ተሰብስበው እነዚህ አመራሮች በሚመክሩት የሰሜንን ፖለቲካ ወደ ደቡብ እናመጣዋለን፣ አማራን እንበቀለዋለን፣ ግንቦት ሰባት አማራ ምድር ላይ ወይንም ኢዜማ በአማራ ምድር ላይ ስብሰባ እንዳያደርግ ከየአካባቢው ማንነቱ ተጋልጦ ጸረ አማራነቱ ተጋልጦ የተባረረውን በእጅ አዙር ከመንግስት ጋር ሆኖ አማራ እንዲጠፋ እንዲመታ ሴራ እየቀየሰ ባህር ዳር ላይ እነ ነአምን ዘለቀ እና አንዳርጋቸው ጽጌ ባህር ዳር ቁጭ ብለው የአማራ መሪዎችና አማካሪዎች የጦርና የተለያዩ ነገሮችን አማካሪዎች ሆኖ አማራን የሚያስወድሙትን ተቀብሎ በአማራ ቴሌቪዥን ሲፈልጉ ደግሞ አማራ የለም እያስባሉ የሚያስደርገኝ ነው የኔ ጠላት። እና ኢትዮጵያ ታሸንፋለች የሚሉ አማራውን ታጠፋለች። የጊዜው አመራሮች አማራውን ያጠፋሉ። እንግዲህ አዲስ ኢትዮጵያ የሚሏት ወይንም Oromized የሆነችው ኢትዮጵያ ታላቋ ትግራይ ራሷን የቻለች ሀገር ትሆናለች። የአማራ ምድር ወልቃይትንና ራያን ይዛ ማለት ነው። እነ ወልቃይትን፣ ጠለምትን፣ ራያን፣ ኮረምን፣ ማይጨውን ይዛ ታላቋ ትግራይ ትመሰረታለች ማለት ነው። እና ይሄ ከእርስ በርስ ሲጀምር የእርስ በርስ ጦርነት ይሉታል። የእርስ በርስ ጦርነት አልተደረገም ኢትዮጵያ ውስጥ። አሁንም ቢሆን የእርስ በርስ ጦርነት አይደለም። ስርዓቱ አማራን ለማጥፋት የሚያደርገው ጦርነት ነው። ይሄ ስርዓት አንድን ህብረተሰብ፣ የትግራይን ህዝብ ሙሉ ለሙሉ አስነስቶ አማራ እንዲያጠፋ ነው ያደረገው። መድኃኒት ታስሮላቸው ነው፣ አደንዝዘዋቸው ነው፣ ሀሽሽ አጭሰው ነው እያስባሉ የራሳችን አክቲቪስቶች አማሮች ህፃናት ናቸው እያስባሉ ወገናችንን ያስደፈሩት፣ ቤተክርስቲያኖቻችንን ያቃጠሉት፣ መስጊዶቻችንን ያስወደሙብን፣ እናት እህቶቻችንን ያስደፈሩብን ራሳቸው አማራዎች አክቲቪስት ነን አንቂ ነን የሚሉት የአብን ስብስቦችና ተከፋይ ባንዳዎች ናቸው። እና ይሄ ሁሉ ከንቱ ነው። አማራን ለማጥፋት ኢትዮጵያ የሚባለውን ግዛት እየመራ ያለው ጸረ አማራ አካልና ጸረ አማራ ህግ ነው አማራውን ለማጥፋት እየተደረገ ያለው። እና no more የሚባለው እንግዲህ no more የሚባለው አማራ no more ነው። እኔ ስረዳው አማራ no more ነው፣ አማራ ይጠፋል በሚለው ነው የምረዳው እንጂ ሌላ ትርጉም የለውም። እኔ እንደ አማራ ስረዳው እኔ no more አማራ መጨፍጨፍ ነው ብዬ የማስብ ብዬ የምተርክ እንጂ no more ምናምን ብዬ ኢትዮጵያ ላይ የተነሳ ምንም ኃይል የለም። ውሸት ነው፣ ውሸት ነው፣ ሴራ ነው። ህዝቡን እየነዱት ነው ያሉት። የአጨብጫቢውን ጭንቅላት ውስጥ ኮኮናት የሞላውን ጭንቅላት ወይንም ደግሞ ይሄ በረሮ ውር የሚልበትን ስብስብ ነው እንደዛ እያሉ እየነዱት ያሉት። እና ይሄንን አሁንም ልብ ሰጥቶን መጋረጃው ተገልጦለታል። ዛሬ፣ ትላንትና፣ ከትላንት ወዲያ እየተገለጠ ነው ቀን በቀን እና የሁሉም ጸረ አማራ ማንነት እየተጋለጠ ነው። እንግዲህ አማራው ከዚህ በኋላ የህልውና ትግሉን ይጀምራል ብዬ ነው ተስፋ የማደርገው። ይጀምራልም ያሸንፋል።
አመሰግናለሁ አንተነህ፣ በጣም አመሰግናለሁኝ። ወደ ፈለቀ ልሂድ፣ time ኤ ተጠናቋል። ያለኝ አንድ 3 ደቂቃ ነው እና ምናልባት ፈለቀ እንደ መፍትሄ የምታቀርበው ወይንም ተጨማሪ የምትለው ነገር ካለ ወደ አንተ ልሂድ።
እኔ ያው ትንሽ ነገር ምለው ምንድን ነው፣ አሁን እሺ ሁሉም ጭንቅላት ያለው ምንም ያለው ለዚህ ሁሉ ውድመት ማን ነው ተጠያቂ? መመለስ አለበት። ለዚህ ሁሉ ውድመት አማራውም ጥያቄ ማንሳት አለበት። ማን ነው ተጠያቂው? እንግዲህ ያልገባው ተጠያቂ ስብሐት ካልተጠየቀ፣ ማለት ደብረጽዮን ካልተጠየቀ ማን ነው ተጠያቂው? 40 ዓመት 30 ዓመት አማራን ወደኋላ ለመለሰው ማን ነው ተጠያቂው? አማራን በወለጋ ላይ ዛሬም ማለት ነው፣ ዛሬ ትናንትና I think ትናንት ወዲያ ቤት ተዘግቶባቸው ከ20 ምናምን በላይ አማሮች ተቃጥለዋል። አሁን ሞተዋል አለ። እሺ ማን ነው ተጠያቂው? አማራ ተጠያቂ የለውም ማለት ነው። ይህንን መገንዘብ አለበት አማራ። ስለዚህ ይሄ ሁሉ ውድመት የደረሰበት፣ ይሄ ሁሉ ሞት፣ ፋኖዎቹ even መከላከያው የሚሆን ልዩ ኃይሉ የከፈለው መስዋዕትነት አሁን መገንዘብ ያለበት አማራ በቤተ አማራ በወሎ በኩል ያለውን የአማራ ግዛት ድሮ ወያኔ እስከያዘበት ተሰጥቶት መከላከያ ቆሞ ከዛ በኋላ፣ ስለዚህ already ያኛው መስመር ለወያኔ ተሰጥቶታል። ወልቃይት ነው የቀረው። ወልቃይትን ለመስጠት ዝግጁ ናቸው። ሰውየው የሚጽፈው ነገር ድርድር ምናምን የሚል ነው፣ የሚያሳየውም ነገር ያንን ነው። ይሄ ሊቆም የሚችለው በአማሮች ብቻ ነው። እንግዲህ አማራ እኔ እንደዚህ አድርጉ እንደዚህ አድርጉ ብዬ ምክር ልመክር አልችልም። ምክንያቱም የሚታየው ነገር እኔ ከምናገረው በላይ ነው። አማራ ላይ አማራዎች ወደ አንድነት መጥተው ሆዳሞችንም አጽድተው ማለት ነው፣ ወያኔዎች እንዳጸዱት፣ ወያኔዎች አብይ የሾማቸውን ባለፈው መጀመሪያ አጽድተው ነው ከዛ በኋላ ስራቸውን የሰሩት። አማራ ማጽዳት አለበት። አጽድቶ ሆዳሞችም ይበቃል ሆዳቸው። መቼም 100 ዓመትን እንደምንም የሚሞላ የለም አይደል? የቀረችው ግማሿንም እንደው ረጅም ከኖረ 40 ከሆነው 40 እንደው ቢጨመርለት ግማሿ 80፣ ያቺን እንኳን ለመኖር አሁን የሰበሰበው ሆዱ ይበቃዋል የበላው። ከህዝቡ ጋር መቆም አለበት። ነገ የቀረውንም ለመብላት ህዝብ ያስፈልጋቸዋል ሆዳቸውን ለመሙላት። ምክንያቱም በአማራ ህዝብ ስም ነው የሚበላው አይደል? ያ የሚባለው ህብረተሰብ እንዲኖር መፍቀድ አለባቸው። ስለዚህ ወይ አማራ መሆን አለባቸው ወይ ገለል ማለት አለባቸው። ስለዚህ አማራ እንግዲህ እኔ እንደዚህ አድርጉ አማራ ይሄ ደርሶበታል ብዬ ላብራራ አልፈልግም። አማራን ችግሮችን አይቶ እርምጃ ለመውሰድ ከዚህ በላይ የሚሆን ነገር ያለ አይመስለኝም። ግን እኔ አንድ ነገር አረጋግጬ የምነግርህ የጊዜ ጉዳይ ነው። ሁሉም ተቀልብሶ አማራው ወደ ቦታው ልክ እኛ እንደምንለው ወደ ማማው ይመለሳል። ምንም አያጠራጥርም። መስዋዕትነት ያስከፍላል። ብዙ ነገሮች ይደርሳሉ። ብዙ እልቂት ደርሷል። አሁንም ብዙ genocide፣ የአማራ እልቂት ከወልቃይት ጀምሮ ነው የሚጀምረው። ገና ኢትዮጵያ እንትን ወያኔዎች ኢትዮጵያ ሳይቆጣጠሩ ብዙ እልቂት የነበረው፣ ብዙ ሴራ የነበረው አማራን ለማፍረስ አሳምነው ጽጌ፣ ጀነራል አሳምነው ጽጌ እንዳለው አማራን ለማፍረስ ያልፈነቀሉት ድንጋይ የለም። አንዴ ቅማንት ይላሉ፣ አንዴ አገው ይላሉ፣ አንዴ ምን ይላሉ። እነበለጠን ባለፈው አርጎባ ምናምን የሚል ነገር አንስተዋል። እንግዲህ ለማፈራረስ እንደሚሉት ግን አይሆንም። በእርግጠኝነት አንድ ነገር የምነግርህ የጊዜ ጉዳይ ነው፣ ይነሳል። ግን እንደዛ ብዬ ህዝቡንም ላዘናጋ አልፈልግም። ዛሬ ነው መነሳት ያለበት፣ መቆም አለበት ማለት ነው። ይሄ ማሳያው፣ ይሄ ሁሉ ነገሩ ማሳያው፣ የዚህ ሁሉ ጦር የዛሬው ሁሉ ነገር ማሳያው የአማራ ህዝብ የለም የሚል ትርጉም ነው ያለው። ምክንያቱም ይህ ሁሉ ተጨፍጭፎ at least ህዝቡን እንኳን ፍራቻ ነገር ሊኖራል። ስለዚህ የአማራ ህዝብ የለም የሚል ለመስ መኖሩን ማየት እንፈልጋለን እኛ እንደ ኢትዮጵያ ማለት ነው፣ እንደ አማራ የአማራ ህዝብ አለው ማለት አለበት። ላስተላልፍ የምፈልገው መልእክት ይሄንን ነው። አመሰግናለሁ።
በጣም በጣም አመሰግናለሁኝ። ሰዓታችን ሞልቷል። ድል ለአንተነህ ድጋሚ ከሰጠው ከሰዓታችን ውጭ በላይ ነውና አሁን በቀጣዩ ፕሮግራም ላይ ብናደርግ ይሻላል። በቂ እንትናችሁን ሰጥታችሁኛል። ውይይቱን በተለይ የጸረ አማራው ሴራ መጋረጃው ሲፈታ ወይም ሲገፈፍ የሚለው እጅግ በግልጽ የታየ ጉዳይ ነው። ይኸው ከዚህ የበለጠ ሴራው ፍንትው ብሎ ወጥቷል። መጋረጃው ተገፏል፣ ታይቷል። የተለያዩ ምክንያቶችን እያመጡ ሊሸፍኑ የሚፈልጉት ነገር ሁሉ አክትሟል። ይሄ ነው። ስለዚህ በዚህ አርዕስት ላይ ውይይት ስላደረጋችሁ ከኔ ጋራ እጅግ አንተነህንም ፈለቀንም እያመሰገንኩ በቀጣይ ፕሮግራም እስከምንገናኝ እናንተም ሰላም ቆዩልኝ። ተመልካቾቻችን፣ የጸረ አማራው ሴራ መጋረጃው ሲገፈፍ በሚለው አርዕስት ውስጥ ብዙ ውይይቶችን በሰፊው ማንሳት የሚገባ ቢሆንም በአጭሩ ግን ያደረግነው ውይይት ይህን ይመስላል። በቀጣዩም እንሄድበታለን። ገና ነው። ምክንያቱም አማራው በአሸናፊነት ወጥቶ ወደ ማማው እስኪወጣ ድረስ ትግላችን ይቀጥላል። በእጅጉ በእጅጉ ህዝባችንን አስሮ የያዘው የራሳችን ህዝብ ነው ማለት ይቻላል። በተለይ በልሂቃን በሆዳደሩ እና ከሌላው የማይማረው አክቲቪስት ነኝ እያለ የሚሯሯጠው በትክክሉ ያልቆሙት የትክክል የቆሙትን ጥቂት ምሁራኖችንም ሆነ ጥቂት አክቲቪስቶችን እጅግ እናመሰግናለን። ግን ለሆዱ ያደረውን በርካታውን ስናየው እጅግ የሚያሳዝን ሁኔታና በታሪክ ፍርድ ውስጥ ከጠላቶቻችን ቀድሞ መጠየቅ ያለባቸው መሆኑ ምንም የሚያጠራጥር አይደለም። አማራው በአሸናፊነት ወደፊት የማይወጣበት ምንም ምክንያት የለም። አንድ ነገር ልናገር። የአማራ መኮንኖች እግዚአብሔር ከእናንተ ጋር ይሁን። የታሰራችሁት አማራ ስለሆናችሁ ብቻ ነው እንጂ ታስራችሁም አትቆዩም ነበር። ይሄ ብቻ አይደለም። በቃሊቲ የሚገኙት በህዝብ በተለይ በግንቦት ሰባት እየተጠረጠራችሁ በወያኔ በአጠቃላይ እነ ህወሓት ወደ ትግራይ ከመመሸጉ በፊት እናንተ ትጠረጠሩ የነበረው የግንቦት ሰባት አባል ናችሁ እየተባላችሁ የታሰራችሁ፣ ያን ጊዜ ደግሞ የኦነግ አባል ናችሁ እየተባሉ ይታሰሩ የነበሩ የኦነግ አባሎች ልክ እና አብይ ወደ ስልጣን እንደመጡ ወዲያውኑ በሙሉ የተፈቱ ናቸው። እስር ቤት ውስጥ የሚገኙት እንዳለ ነው የተፈታው። የቀረው አማራ የሆነው ብቻ ነው። የተለያየ ክስ እየተደረደረበት እየተገለበጠ ክሱ እየተገለበጠ ሌላ ስም እየተሰጠው ሌላ ክስ እየተሰጠው እንዳይወጣ ከእስር ቤት የተደረገው የአማራው ነው። ለጥቂት የተወሰኑት እንዲለቀቁ ፊት ለፊት የሚታዩት እንዲለቀቁ ተደርጓል። ሌላ ጎን ሳይወጣ በቃሊቲ እስር ቤት በተለያየ እስር ቤት ውስጥ የሚገኝ በርካታ ነው። በግንቦት ሰባት ስም እየተመካኘ የታሰረው ማለት ነው። እሱን እንኳ ኢዜማ ነኝ ብሎ ስሙን ሲቀይር እስረኞችን ሳያስፈታ ዛሬ አብይ ያሻግረናል ብሎ እየተረማመደብን የሚገኘው ማለት ነው። ይሄ ለታሪክ ፍርድ የሚቀርብ ነው። በሰውም ፍርድ በአማራ ሕዝብ ፊትም ለፍርድ ይቀርባል ብዬ አምናለሁ። እነ ታምራት እነ መዓዛ እግዚአብሔር ከእናንተ ጋር ይሁን። ፍትህ የለም። ፍትህ ያለ በመሪዎች እጅ ነው። መሪዎች ከፈለጉ ይፈቷችኋል። መሪዎች ካልፈለጉ ያስሯችኋል። ስለዚህ ፍትህ በመሪዎች እጅ እንጂ በፍትህ ስርዓት ውስጥ የለም። የፍትህ ተቋም የሚባል ኢትዮጵያ ውስጥ ቢኖር እስክንድር ነጋ አንድ ቀን መታሰር የሌለበት ሰው ነው። አንድ ቀን መታሰር የሌለበት ሰው ነበር። የፍትህ ተቋም ቢኖር ኢትዮጵያ ውስጥ። ኢትዮጵያ ውስጥ ያለው የመሪዎች ተቋም ነው። የመሪዎች እስር ቤት፣ የመሪዎች ፍርድ ቤት፣ የመሪዎች ጠበቃ፣ የመሪዎች አቃቢ ህግ ያለበት ነው።
ይሄ ነው በኢትዮጵያ ውስጥ ያለው እና ይህን ግምት ውስጥ በማስገባት ብአዴን ኢህአዴግ ከአማራ ጫንቃ ላይ እስኪወገድ ድረስ እና አማራው ወደ ማማ ራሱን ተከላክሎ ወደ ማማ ላይ ወደ ኢትዮጵያ የስልጣን ማዕከል ውስጥ ወጥቶ ኢትዮጵያን ኢትዮጵያ የማድረግና ፍትህ እንዲኖር፣ የሰው ልጅ በፍትህ እንዲዳኝ የሚደረግበት ሀገር እስኪመጣ ድረስ እውነተኛ አማራዎች ትግላቸውን ይቀጥላሉ ብለን እናምናለን። እስከዛው ድረስ በቀጣይ ፕሮግራም ደግሞ እስከምንገናኝ በድጋሚ አንተነህንም ፈለቀንም እያመሰገንኩ እናንተንም እያመሰገንኩ ሰላም ቆዩልኝ።
የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ፣
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ፣
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን ድንጋይ ፈልጠን አለት ጠርበን።
የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ፣
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ፣
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን።